አዲስ ዓመት ሲመጣ ብዙዎቻችን አዳዲስ ግቦች፣ እቅዶች፣ ተስፋና ከፍተኛ ምኞት ለሚመጣው 52 ሳምንት እናስባለን። ዛሬ ላይ ሆነን ያሳለፍነው ዓመት የህይወት ውጣ ውረዳችንን ስንገመግም ለአንዳንዶቻችን አስደሳች፣ ለከፊሎቻችን ደግሞ አስቸጋሪና መጥፎ ነበር በማለት እናስታውሳለን። ከነሐሴ አጋማሽ ጀምሮ እስከ ትንሿ ወር ጳጉሜ ድረስ በቡሄ በሉ ጭፈራና ሙልሙል ጀምረን፣ በአሸንዳ ሳር ቄጠማ ልምላሜን አስከትለን፣ በጳጉሜ ሩፋኤል ጸበል ተጠምቀን፣ በአበባየሆሽ ጭፈራ አጅበን አዲሱን ዓመት ለመቀበል ስንዘጋጅ ያላየነው የማናውቀው አዲስ ዘመን ስለሆነ የሚመጣው ያለፈውን መጥፎ አጋጣሚ በመርሳት በአዲስ መንፈስ በአዲስ ተስፋ በመጪው 365 ቀናት ውስጥ ነገሮች እንዲቃኑ መልካሙን ሁሉ እንዲሆንልን በመመኘት እንጀምራለን። ጤናማ አይምሮ እንዳለው ሰው አስተሳሰብ የትውስታችን አንጎል ክፍል ያለፈውን የጨለማ ዘመን በመርሳት ለመጪው አዲሱ ሕይወት እሳቤ ቦታ ይሰጣል። መጪው አዲስ ዘመን የማይታወቅ ያላየነው በመሆኑ በማናችንም አይምሮ ውስጥ ጨለምተኛ እሳቤ ሊመጣ አይችልም። ስለሆነ የወደፊቱን ስናለም አዲስ ሕይወት፣ አዲስ ምዕራፍ፣ በደስታና በፍቅር የተሞላ አዲስ ዓመት እንደሚኖረን በቀናነት እንተነብያለን። በእርግጥ የአእምሮአችን እሳቤ ከነገሮችና ካለንበት ሁኔታ ጋር የሚወሰን ስለሆነ በጨለምተኛ አስተሳሰብና ሁኔታ ላይ ከሆንን የወደፊት ተስፋችንም ጨለም ያለ ይሆናል። በተስፋና ብርሃን የተሞላ ከሆነ ደግሞ የወደፊት ተስፋችንም ብሩህ ሆኖ ይታያል። አንዳንዶቻችን ደግሞ የወደፊቱን ፈጣሪ ያውቃል በማለት ስለሚመጣው ዘመን ላለመጨነቅ ስንሞክር፣ ያለፈው ዘመንም እንዲሁ በተለይ መጥፎ አጋጣሚዎችን ስናስታውስ እሱ የፈቀደው ነው የሆነው በማለት የእኛንም ድክመት ለመሸሽ ስንሞክር ይታያል። እርግጥ ሁሉን የሚፈጽም፣ ሁሉን የሚያውቅ፣ ሁሉን የሚያደርግ እርሱ ፈጣሪያችን ነው። ነገር ግን ያለፈውም በእርሱ የሚመጣውም በእርሱ ከሆነ ለእያንዳንዳችን በየግል የሚፈጽመው አለ ብለን እናምናለን ማለት ነው። ይህ ደግሞ ትክክል አይመስለኝም። ለሁላችንም መልካምና በጎን ያደለን ገና ይህችን ምድር ስንቀላቀል ነው። በሕይወታችንም ውስጥ በቸገረን ጊዜና በጨነቀን ወቅት እኛ በማናውቀው ሁኔታ ሁሉ ጣልቃ እየገባ አብሮን በመሆን ሲረዳን እናያለን። ስለዚህ ያለፈው ዓመት መጥፎ አጋጣሚ በእርሱ ቁጣ፣ የሚመጣው መልካም ሕይወት በእርሱ ፈቃድና ቸርነት ነው ብለን ማሰብ ተገቢ አይመስልም። ይልቅስ መልካሙም የሆነው በእኛ ጥንካሬ፣ ክፉም የሆነው በእኛ ድክመት እንደሆነ መቀበል ተገቢ ነው። ሁላችንም የምንኖረው የአስተሳሰባችን፣ የእቅዳችንና የተግባራችን ውጤት። ያለፈው ዘመን መጥፎ አጋጣሚ፣ የሚመጣውን መልካም ሕይወት የኛ የስራችን ውጤት። እንደ ሁላችን ሃይማኖት አስተምሮ ነው። ፈጣሪ ለከበደ በጎ በጎን፣ ለበቀለ ክፉ ክፉን የሚያድል የሚያዳላ አምላክም ማለት ነው። በእቅድ ያልጀመርነው ዘመናችንን በተስፋ በመልካም ምኞት እንዲሁም በግብ ያላጀብነው አዲሱ ዓመት ያለ ጥርጥር ዕድሜን ከመቁጠር ባለፈ ምንም ትርጉም እንደሌለው ልናውቅ ይገባል። እናም ያለፈው ዘመን ክፉን በመርሳት በሆነልን አመስግነን፣ ባልተሳካልን ራሳችንን ተወቃሽ አድርገን በቁጭት ለአዲሱ ዘመን ትኩረት በመስጠት በተስፋ በከፍተኛ መልካም ምኞት በአዲስ እቅድና ግብ በመዘጋጀት መቀበል ይገባል። ዘመኑ ሊቀየር 5 ወይንም 6 ቀናት ሲቀረው በዛች 13ኛ ወር ላይ ሆነ ሁላችንም ያለፈውን በማስታወስ ይህ ዓመት ጥሩ ነበር፣ ይህ ዓመት ለእኔ ጥሩ አልነበረም የምንለው የዛሬ ዓመት ላይ ሆነ አቅደን በፈጸምነው፣ አቅደን ሳንፈጽም በቀረነው ገምግመን ሳይሆን ነገሮችን ሁሉ ከእድል ጋር በማገናኘት ይህ ዓመት ጥሩ አልነበረም ስንል አንድን መጥፎ አጋጣሚን በማስታወስ የአጋጣሚ ባሉታዊ ጎኑ ብቻ በእኛ ሕይወት ላይ ያሳደረው ጉዳት በማንሳት ነው። ጥሩ ነበረም ስንል እንዲሁ በአጋጣሚ በሆነልን ጉዳይ ተደስተን እንጂ ዓመቱ ሲጀመር አቅደን በከወንነው ሳንከውን በቀረነው መመዘኛነት አይመስልም። በእርግጥ አብዛኞቻችን ዓመቱ መጀመሪያ ላይ ባለፈው በመቆጨት ለመጪው ገና ከጅምሩ ለማቀድ እንሞክራለን። ነገር ግን እቅዳችን ስለመከወናችን ለማረጋገጥ ይቅርና ማቀዳችንን ሁሉም ዘነጋዋል። ዓመቱ መጨረሻ ላይ የተሰማን ስሜት ከመጀመሪያዎቹ 2 ወራት በኋላ የለም። አብዛኞቻችን ዘመን መለወጫ ሲደርስ እንደ ግብና እንደ እቅድ ከምንይዘው ጉዳዮች መካከልም ክብደት ለመቀነስ የአካል ብቃት እንቅስቃሴ ለመጀመር ማቀድ፣ ሲጋራ መጠጥ ለመቀነስ፣ የባህሪ ለውጥ ለማምጣትና ገንዘብ ተቀማጭ ለማድረግ በዋናነት የሚጠቀሱ የአዲስ ዓመት እቅድና ግቦቻችን ናቸው። እነዚህ እቅዶች ግን በተለይ በአዲስ ዓመት በአንድ ጀንበር በድንገት ከዛሬ ጀምሮ መተግበር የምንችለው ጉዳይ አይደለም። ቀን በቀን ሰውነታችንን በማላመድ ከ3 ወደ 2፣ ከ2 ወደ 1 እያለ እያቀናነስ ወደ ምንም የምንደርስበት የረጅም ጊዜ እቅድና ግባችን ነው። ክብደት ለመቀነስም እንዲሁ የአካል ብቃት እንቅስቃሴ ከጤናማ አመጋገብ ጋር የሚጓዝ ጉዳይ ነው። መጠጥ እየጠጡ፣ ሲጋራ እያጨሱ ክብደት ለመቀነስ ብለን ደግሞ የአካል ብቃት እንቅስቃሴ ለመጀመር የአዲሱ ዓመት እቅድ ውስጥ ገብቶ በሚቀጥለው ቀን ለመተግበር መሞከር ማለት ያወቁ ከእውነት ጋር መጋፈጥ። አንዱን ከአንዱ በማጣጣም ሰውነታችንን በማላመድ በእያንዳንዱ የህይወት ቀናችን ውስጥ ቀስ በቀስ በምናደርገው ተግባር የሚከወን ዘለቄታዊ ያለው የየዕለት ውሳኔና ተግባር። መጥፎ ልምድና ሱስ ከነጭራሹ ለመተው የዕለተ አዲስ ዓመት እቅድ ሳይሆን ዓመትን የሚወስድ በየቀኑ ማድረግ የምንችለውን ብቻ በማድረግ የባህሪ ለውጥ በማምጣት እንዲሁም አዋዋላችንን በመቀየር የህይወት ዘመናችን ዋና ክፍል የምናደርገው ሂደት። ስለዚህ እነዚህ የአዲስ ዓመት እቅዶቻችን ሳይሆኑ የእያንዳንዱ አዳዲስ ቀን ግቦቻችን ነው። ሌላው አዲሱ ዓመት ሲመጣ አንዱ አሳሳቢው ጉዳይ እድሜ ነው። ምንም ሳንፈጽም እድሜያችን ስለመሄዱ የሚታወሰን አንድም በዕለተ ውልደታችን፣ ሁለትም በአዲስ ዓመት ዋዜማ ቀን ነው። ይህንን ተከትሎ አብዛኞቻችን በሚመጣው ዓመት አገባለሁ፣ እወልዳለሁ፣ ቤት እገዛለሁ፣ ብቻ ብዙ ፈጽማለሁ እድሜ ከመንጎዱ ጋር ተያይዞ የሚመጡ እቅዶች ነው። እንዴት ወደ ተግባር እንደምንቀይረውና ግባችን ላይ እንዴት እንደምንደርስ ግን አናስቀምጥ። ልክ ዓመቱ መባቻ ላይ አቅጄ ነበር ብቻ ሆኖ ቁጭት ይሆን። ግባችን ላይ ለመድረስ በተግባር ያላጀብነው ምኞት እንዴት በይሆንልኛል አሊያም በጸሎት ሊሳካ ይችላል? እርግጥ የህይወት አጋራችንና ፍሬ ከላይ ተመርቆ ሲሰጥ እንደሆነ የሚሳካው አምናለሁ። ነገር ግን የእኛ ጥረት እውነተኛ ፍላጎትና ዝግጁነት ከሌለበት ከላይ የምንፈልገው በልጅነታችን ያለምነው የትዳር አጋር አይሰጠንም። የትዳር አጋራችንን ሳንመርጥ ደግሞ ልጅ ስለተመኘን ብቻ አናገኝም። ስለዚህ አዲስ ዓመት በመጣና ልደታችን በደረሰ ቁጥር በዓመት ሁለቴ ይህንን ሳንፈጽም እድሜ ነጎደ ብሎ ከመጨነቅ ከዚች ደቂቃ ጀምሮ የሁለት ሰዎች ትብብርና የባህሪ መግባባት እንደሆነ በማመን በትክክል ላሰብነው ነገር ዝግጁ በመሆን ወደ ውሳኔ መድረስ። ትዳር የሁለት ሰዎች የጋራ እቅድና መግባባት እንጂ ብቻህን ቆዝመህ አዲስ ዓመት ላይ የግል እቅድህ አድርገህ የምትፈጽመው ጉዳይ አይደለም። ታላቁም መጽሐፍ ትዳር በረከት ነው ይላል። ራስህንም ለማሳደግ ሆነ ሀብት አካብተህ ቤት ለመስራት የትዳር አጋራችን ጋር ስንሆን እንደሆነ የሚሳካው ማሰብ ተገቢ ነው። ወገን፣ ሚስት ስትመርጥ አንቺም ባል ስትመርጥ እድሜያችሁን አትጨርሱ። ማንም ሰው ሚስት ወይንም ባሉን አይደለም ያገባው አሊያም የሚያገባ። እኛ የምናስበው ወይንም የምናልመው የትዳር አጋራችን በሁሉ ነገር ፍጹም የሆነች እንደ ክርስቶስ በጭቃ ሰርተን እስትንፋስ እፍ ብለን ካልፈጠርን በስተቀር ምድር ላይ የለም። አንተም ሆን አንቺ የምታልሙትንና የምትመኙትን የትዳር አጋር ያህል ግማሹንም መሆናት። ነገር ግን አንተም ያለህን ጉድለት በሷ፣ እሷም ያላትን ጉድለት በአንተ በመቻቻል ደስታን የተሞላበት ትዳር መመስረት ግን ይቻላል። በአጠቃላይ የተፈጠርክበትን ዓላማ በመዘንጋት የወንድ ጓደኛህን ለማስደሰት ብለህ ዓላማህን ለነገ፣ ከጓደኛህ ጋር ድራፍት መጠጣቱን ለዛሬ ካደረግክ መቼም ህልምህ እውን ልታደርጓል። በዙሪያ የምታያቸው ሰዎች ሲዝናኑ አይተህ አንተም ተማርከህ ከተቀላቀልክ ተሳስተሃል። እነሱ ጊዜያቸውን ተጠቅመው ያለሙት ስኬት ላይ ደርሰው ሊሆን ይችላል። አሊያም የደረሱበት ዕድሜ ክልል ተስፋ እንዲቆርጡ ስላደረጋቸው ይሆናል። ተስፋ እንኳን ባይቆርጡ አሁን ባላቸው ማንነት ስለረኩ ተጨማሪ ድካምና ውጣ ውረድ አልፈው ይሆናል። አንተ ግን አንተ መሆን መድረስ የምትፈልገው ደረጃ አንተነትህን፣ ማንነትህን፣ አይምሮህንና ልቦናህን የሚመጥን ሌላ ልዩ ቦታ እንዳለህ አስብ። ለራስህ በሰጠኸው ግምት ባለህ የግል ምን ማድረግ የት መድረስ በአዲስ ዓመትና የልደት ቀንህ ብቻ ሳይሆን በእያንዳንዱ ቀናት ውስጥ አስብ። ላሰብከው ነገር ጊዜ ሰጥተህ በተመስጦ መስራት፣ ስኬትን እስክታይ ድረስ መትጋት፣ ህልምህም ሆነ የአዲስ ዓመት እቅድህ እንዲሳካ ከመስከረም 1 ቀን በኋላ ባሉት 364 ቀናት ውስጥ ያለህን ነገር ሁሉ ለዛ ነገር ማዋል ተገቢ ነው። እንዲህ ሲሆን በሚቀጥለው አዲሱ ዓመት መባቻ ላይ ሳትፈጽም የቀረኸውን ብቻ በመለየት ከስህተትህ ተምረህ ራስህን በማሻሻል ለቀጣዩ አዲሱ ዘመን የቀረውን ጉዳይ ማቀበል ይሆናል። በመጨረሻ አዲስ ዘመን፣ አዲስ መንፈስ፣ አዲስ ሕይወት፣ አዲስ ሐሳብ በዚህኛው ዘመን መለወጫ ወቅት እንዲገጥመን እየተመኘን ውስጣችንን በፍቅር፣ በሰላም፣ በደስተኝነት ስሜት ሞልተን ዘመን ሲቀየር እኛም ለመቀየር ተዘጋጅተን ተመራርቀን መልካም ለማድረግ ለራሳችን ቃል ገብተን እንጀምር። መልካም አዲስ ዓመት።